በአውሮፓ ወራሪዎች ላለመገዛት ያደረግነው ወይም እምቢ ያልነው የእነሱን ጫና እሱን ሰብረን ድል ያደረግንበት ነው።
ሪፖርት የሚያቀርብበት እውነታ ያለው እውነታው ነው። ያ እውነታ ደግሞ ወጣ ማለት እንግዲህ ከዛ ፊት ማን ይዞት እንደነበር ፕሮጀክቱ እያየ ነው።
ቀጣይ ሌሎች ግድቦች መሰራታቸው አይቀሬ መሆኑ ሲረጋገጥ ቁልፉ የዚህ ሁሉ ቁልፍ በኢትዮጵያኖች እጅ ሲገባ
አቶ መለስ ናቸው ይህንን ስራ የሰሩት ብሎ የትግራይ ህዝብ ይኮራል ብለው አስበው ከሆነ እና አቶ መለስ በትግራይ ምን እየተባሉ እንደሆነ መጠየቅም ማወቅም ያስፈልጋል።
ያቀደ፣ መሰረት ድንጋይ ያኖረ፣ ግን ደግሞ ተግባራዊ በውስብስብ ነገር ውስጥ አልፎ ተግባራዊ ካደረገ በላይ ስታመሰግኝ ግን ፍጹም ውሸት፣ ፍጹም ይሉኝታ ማጣት ነው የሚሆነው።
በአጠቃላይ እዛ ክልል ውስጥ ያሉ እንደ ፖለቲከኛ፣ እንደ ወታደራዊ ባለሙያ የመጡ ሰዎች ህግና ስርዓት በሚባል መንገድ መጥተው የማያውቁ ሰዎች ናቸው።
ስለ ምስክርነታቸው እኛ እናመሰግናለን። By the way ግብጾች በተደጋጋሚ ጠዋት ከፈት ስታደርጊ የግብፅ ሚዲያ በቃ አብይ አህመድ፣ ከፈት ስታደርጊ አብይ አህመድ፣ ከፈት ስታደርጊ አብይ አህመድ ነው። አየር ኃይል from the scratch ነው የተነሳው። ሁልጊዜ ገለጻ ሲደረግ እንደምትሰማው ዜሮ አድርገውት ነው የሄዱት። ይሄ ግድቡ እንዳይሳካ ከተሰሩ sabotage ኦች አንዱ ነው።
ጤና ይስጥልኝ። እንዴት ሰንብታችኋል? ክቡራትና ክቡራን የሀቅና ሳቅ ሚዲያ ተመልካቾቻችን፣ እንግዲህ እንደተለመደው ለዛሬም የሳምንቱን አበይት ያልናቸው ርዕሰ ጉዳዮች ይዘን ቀርበናል። እስከ ፕሮግራማችን ማብቂያ አብራችሁን እንድትቆዩ የምንጋብዛችሁ ፕሮግራሙን በመምራት አበበች ካሕሳይ፣ እንዲሁም በምናነሳቸው ርዕሰ ጉዳዮች ዘርዘር ያሉ ሀሳቦቹን የሚያጋራን ጋዜጠኛ ገበየሁ አለልኝ ከኔ ጋር ቆይታ ያደርጋል። እስከ ፕሮግራማችን ማብቂያ አብራችሁን ቆዩ። ጤና ይስጥልኝ ገበየሁ፣ እንዴት ነህ?
እንደምን አለሽ? እንደምን አላችሁ ተመልካቾቻችን?
መልካም፣ ደህና ነን። እንግዲህ ሰሞኑን በተለያዩ ያው በወዳጅም በጠላትም እንበለው እንደሚታወቀው የህዳሴ ግድብ መጠናቀቅን ተከትሎ በርካታ ርዕሰ ጉዳዮች ይነሳሉ። መጠናቀቁ እውን መሆኑ እኛ በተለያየ አጋጣሚ አብስረናል። እውነትም እየሆነ እንደሆነ ከመንግስትም እየተሰሙ ያሉ ሀሳቦች አሉ። ግን ምንድን ነው አጀንዳውን ለማስቀየር ይሆን? የዚህ ግድብ ባለቤት በተለይ ኢትዮጵያዊ መሪ ሆኖ ባለቤቱ ማን ነው ተብሎ የሚያስጠይቅ ጉዳይ ነው እንዴ? አሁን እየተነሳ ያለው ነገር እንዴት እንየው እሱ?
አሁን የመጀመሪያው ነገር እንግዲህ ብንታደል ኖሮ ይሄ የህዳሴ ግድብ ስኬት የክፍለ ዘመኑ ታላቅ ስኬት ነው ለኢትዮጵያ። ልክ እንደ አድዋ ድል የሚታይ ነው። የአድዋ ድል በአውሮፓ ወራሪዎች ላለመገዛት ያደረግነው ወይም እምቢ ያልነው የእነሱን ጫና እሱን ሰብረን ድል ያደረግንበት ነው። ኢኮኖሚያዊ ፋይዳው ሌላ ትሩፋቶች የሉትም። ያው ኢትዮጵያን ድል አድራጊና የጥቁር ሕዝቦች የነፃነት ቀንዲል አድርጎ ነው ያወጣት። ይሄኛውም ብዙ የቅኝ ግዛት ውሎች ኢትዮጵያ በራሷ የተፈጥሮ ሀብት ላይ እንዳትጠቀም የሚደነግጉ ተግዳሮት የሆኑ ውሎች ያሉበትን፣ የውሃ ድርሻ ሲከፋፈሉ ሌሎች ሀገሮች ኢትዮጵያን ከዛ ውጭ ያደረጉበትን፣ ኢትዮጵያ በህዳሴ ግድብ በዚህ በአባይ ግድብ ላይ በአባይ ላይ ምንም አይነት ግድብ በገባር ወንዝ ጭምር ተብሎ ኢትዮጵያ በሌለችበት የተደረጉ የቅኝ ግዛት እንትኖችን በሙሉ የሰበርንበት፣ ከዛ ደግሞ ስራውን ስንጀምረው እንዴት ተደርጎ እስቲ ሞክሯት እናጠፋቸዋለን የተለያየ ዛቻ እየተደረገ፣ ዛቻ ብቻ አይደለም፣ ይህን የሚያደናቅፉ ኃይሎች እየተደራጁብን በውስጥ ለመከፋፈላችን ለመዋጋታችን ሁሉ ምክንያት የሆነ ኃይል ይህን ሰብረን እነዛ ያደረጓቸው ሙከራዎች ሁሉ ምንም ፋይዳ ሳያደርጉ እነዛ በቦምብ ትመታላችሁ ተብለው በታላላቅ ሀገር መሪዎች ሳይቀር የተዛተውን የቀለበስንበት ስለሆነ ሁላችንም በኩራት ቀና ብለን በአሸናፊነት መንፈስ ልንፎክርበት፣ ልንደሰትበት፣ የድል ዜማ ልናዜምበት የሚገባ ጉዳይ ነው። ትልቅ ትሩፋት ነው። እንግዲህ ኢኮኖሚ ፋይዳው በጣም ብዙ ነው፣ ከዛ በላይ ነው።
ለብዙ ሰዎች የስራ እድል ይፈጥራል። እዛ አካባቢው ላይ ለቱሪዝም ያለው ፋይዳ በጣም ብዙ ነው። በዚህ በአሳ ምርት በምን እነሱ ተዘርዝረዋል። ከሁሉ በላይ ኢትዮጵያን የኃይል ባንክ አድርጎ ለኢትዮጵያ ብቻ አይደለም ለአካባቢው ሀገሮችም ትልቅ ትሩፋት ይዞ የመጣ ነው። ይሄ ሊያኮራን ይገባል። አሁን ይሄንን አሳንሶ ማቅረብ የማይቻልበት ደረጃ ላይ ስላለ አሁን ፕሮፓጋንዳ ወዴት ተቀየረ? ይሄንን እነማን አሳኩት? አሁን ትልቁ ትልቁ ኢትዮጵያ ውስጥ ያለው ፍጥጫ ይሄ በሁለት ጎራ ተከፍሎ በተለይ በጠላትነት የተሰለፈውና ይሄ ለውጭ ቅጥረኛ ሆኖ assignment የተሰጠው ይሄን ለማደናቀፍ ሲሰራ ፕሮፓጋንዳ ሲያደርግ እንደዚህ የቆየው አሁን ያው ስኬቱ 100% አስተማማኝ ደረጃ ላይ ሲደርስ እንደውም ቀጣይ ሌሎች ግድቦች መሰራታቸው አይቀሬ መሆኑ ሲረጋገጥ ቁልፉ የዚህ ሁሉ ቁልፍ በኢትዮጵያኖች እጅ ሲገባ ይሄኛውን part ትተው ከዚህ በፊት ሲቃወሟቸው የነበሩ መሪዎችን በዚህኛው ጎልተው እንዳይወጡ credit እንዳይሰጣቸው ወደ ማድረግ ዘመቻ ነው የተገባው። እንግዲህ ታሪክ ስታስቀምጪ አስተዋጽኦ ያደረጉ ሰዎችን ማመስገን ይገባል። Okay፣ አለማመስገን ደግሞ ካስፈለገ ዝም ማለት ይቻላል። ዝም ብለሽ ለምን እኔ አመስግኘው ይሄ ሰውዬ credit ለምን ያገኛል? የእኔ ድምፅ እዛ ገብታ እሱን በማጉላት ረገድ ለምን ሚና ይኖራታል ካልን ዝም ማለት ነው። አለበለዚያ ይሉኝታ ባጣ ሁኔታ እዚህ ላይ የሚደረግ ዘመቻ በጣም ነው የሚያሳፍረው እና በጣም በከፍተኛ ደረጃ አሁን የተጀመረው ዘመቻ እሱ ላይ ነው ያለው። በፊት አይሳካም፣ ተሸጧል፣ ምን ብሏል፣ ከግብፅ ጋር ተደራድሮበታል፣ እንደዚህ አድርጎበታል ሲሉ የነበሩ ወገኖች ሁሉ አሁን አንድ ላይ መጥተው አንደኛ ቀደም ሲል የመሰረት ድንጋይ ማለት ሀሳቡን ያመነጩትን ፕሮጀክት ምናምን ኃይለስላሴ አቀዱ። Unfortunately ያ እቅድ እቅድ ሆኖ ነው የቀረው እንጂ አልተሄደበትም። አንድ ድንጋይ አልተቀመጠም። አስቸጋሪም ስለነበረ ያን አስቸጋሪ ሁኔታ ያን ዓለም አቀፋዊ ጫና መጋፈጥ ስላልቻሉ እቅዱ ያው መክኖ ቀረ እዛው ላይ። Okay፣ ሀሳቡ ተነስቶ ነበር። ያው credit ትሰጫለሽ። የቀደሙ ነገስታትም እኮ በተለያየ ጊዜ ግብጾችን ትንሽ ጦርነት ሲሞክሩ የሆነ ነገር ሲፈጥሩ እኮ አባይን እንገድባለን እያሉ እኮ ወርቅ ይቀበሉ ነበር። ግን ሙከራ አልሆነም እሱ። Okay፣ ከዛ በኋላ ጠቅላይ ሚኒስትር መለስ የመሰረት ድንጋይ ያስቀመጡ። እንግዲህ ከዛ በኋላ ግድቡ ላይ የደረሰውን ነገር መቼም በጣም ብዙ ነገር ነው የምናውቀው አይደል? እዛ ላይ የተካሄደውን ዘረፋ ተሰነካክሎ የቀረ ነበረ። አሁን እዚህ ላይ ደረሰ። ሌላው ቀርቶ እኔ በመጠናቸው ልክ በልካቸው ሁሉንም credit መስጠት ተገቢ ነው፣ በልካቸው። Okay፣ ያቀደ መሰረት ድንጋይ ያኖረ ግን ደግሞ ተግባራዊ በውስብስብ ነገር ውስጥ አልፎ ተግባራዊ ካደረገ በላይ ስታመሰግኝ ግን ፍጹም ውሸት፣ ፍጹም ይሉኝታ ማጣት ነው የሚሆነው በመሰረቱ። ምክንያቱም ፈተናውን ስለምናውቀው ማለት ነው። አሁን እንደውም ሰሞኑን እነሱ ሁሉ ተትተው እንትና አላሙዲ አሁን ሰሞኑን ደግሞ አላሙዲ ከፍተኛ ዶላር መድቧል። So አላሙዲ እንደ ሌላው ዜጋ ቦንድ ገዝቷል። ምንም ይሁን ሙሉ ወጪውንም ይሸፍን። Okay፣ እዛ ውስጥ ደግሞ የሌላው ህዝብ contribution አለ። አሁን የዛ የገንዘቡ ሳይሆን ይሄን እንትን ስኬታማ ያደረገው ፈተናውን ማለፍ ነው። ያንን ፈተና አይደለ? ስለዚህ እንደውም በግልባጩ ምንድን ነው ያለው? የአብይ አህመድ ፕሮፓጋንዲስቶች አብይ ነው ያሳካው ብለው አብይን ለማግነን አቅጣጫ ተሰጥቷቸው እየሰሩ ነው ብለው እነማን ናቸው ይህን የሚሉት? እነ መሳይ ምናምን። ለምን እንደኛ ባንዳ ሆነው ለምን አያጣጥሉም? ለምን አያጥላሉም? ለምን ከግብፅ ጋር አይቆሙም ነው።
ግን አንድ እውነት፣ ምንም የማንሻገረው እውነት ምን አለ መሰለሽ፣ ግብጾች እየመሰከሩ ነው። የግብፅ ሚዲያ ልክ ስትከፍቺ የህዳሴ ግድብ ይመጣል፣ ቀጥሎ አብይ ነው የሚመጣው። አብይ አህመድ፣ አብይ አህመድ፣ አብይ አህመድ ሲሉ ነው የሚውሉት። እኔ ምንድን ነው ብዙ ፈተናዎች የነበሩት ነው። የመከላከያችን መጠናከር ለዚህ ትልቅ አስተዋጽኦ ነበረው። ግድቡ ላይ የነበረ ሙስናን ማስቆም ለዚህ ትልቅ አስተዋጽኦ ነበረው። እሱን እናያለን በዝርዝር፣ ስንት percent ኡ ተሰርቶ ምን ያህል ገንዘብ ተበልቶበት እንደነበረ እሱን እናያለን በደንብ።
እንደውም በደንብ እንየው።
በመረጃ እሱን እናየዋለን። ስለዚህ ያልነበረ ግድብ ነው የተሰራው ከለውጡ በኋላ፣ እሱ ምንም ጥያቄ የለው። ተጠያቂ የነበሩ ሰዎች ሁሉ አሁን እየተመሰገኑ ነው። አንዳንድ ጊዜ እኮ ሰውን ስለሞተ ከወንጀል ተጠያቂነት ነጻ አታደርጊው። ግን እኛ ሀገር ሰው ስለሞተ እንትን እንዲገን ይደረጋል። ለምን? በህይወት ያለውን discredit ለማድረግ፣ እሱ ነበር የእሱ አስተዋጽኦ ነበር የሚባል እንትን አለ። እና አሁን እንደዚህ አይነት ነገሮች በከፍተኛ ደረጃ አሉና ለምንድን ነው የሰራን ሰው የማናመሰግነው እኛ? አሁን እኮ ዳንጎቴ በነገርሽ ላይ አሁን የሲሚንቶ ፋብሪካው በይፋ ኮንትራቱ ተፈራርመዋል። ጠቅላይ ሚኒስትሩና የዳንጎቴ group ተፈራርመዋል። እና ዳንጎቴ ኢትዮጵያኖች በጣም እድለኛ ናችሁ፣ ጥሩ መሪ አላችሁ፣ በጣም ልታመሰግኑና ከዚህ መሪ ጋር ተባብራችሁ ልትሰሩ ይገባል ብሎ ተናግሯል። ሌሎችም ይናገራሉ። በመሰረቱ እንዳልኩሽ ግብጾች በ negative ም ቢሆን ደጋግመው የሚያነሱት ስም፣ ዋነኛ ጠላታቸው አድርገው የሚያነሱት እሱን ነው። የግብፅ ቅጥረኞች ደግሞ በሌላ angle discredit በማድረግ ደግሞ ደጋግመው የሚያነሱት ስም የእሱን ነው። ሁለቱ በአንድነት በቃ ይሄኛው በ negative ያኛው በእንትን እያደረጉ እዚህ ላይ እየሰሩ ነው ይህን ዘመቻ። ለማንኛውም እኛ የህዳሴ ግድቡ ለኢትዮጵያ ትልቅ ድል ነው። ለሰሩት ሰዎች ግን fact ኡን በትክክል define ማድረግ ያስፈልጋል። እና እኔ እንደው ብቻዬን እንዳይሆን እንትን የምለው፣ እንደው ዝም ብለሽ አሁን ይሄ ለውጥ ባይመጣ እንደው አንዳንድ ነገር ብናስብ ይሄ የህዳሴ ግድብ ይሳካ ነበር ወይ? ይሰራ ነበር ወይ? እስቲ አንቺ ምን እይታ አለሽ?
መጀመሪያ ነገር እስቲ በአመታት እንክፈለው። ለምሳሌ almost ወደ 15ኛ ዓመቱ ተጠግቶ ነው እየተጠናቀቀ ያለው። በለውጥ ደግሞ ስንል 7 ዓመቱ ነው። ከዛ ፊት 8 ዓመት በሚገባው ልክ ያልሄደ፣ እንደውም እዛ አካባቢ የነበሩ ባለሙያዎች አንዳንዶቹን የምናውቃቸው ሰዎች የሚሉት ነገር ምንድን ነው? ከመስራት ይልቅ ለመዝረፍ የተደራጀ ኃይል፣ እያንዳንዷ ቀን ለነሱ በምታስገኘው ትርፍ ልክ ቀን የሚቆጥሩ፣ እንደውም የእነዚህ የውጭ company ዎች እነ ሳሊኒም ሌሎችም ሊያደርግ የሚገባውን፣ ይሄ የሜቴኩ ሊያደርግ የሚገባውን ባለማድረጉ ሳሊኒ መስራት ያለበትን ርቀት እንዳይሄድ እንቅፋት የሆኑበት አካላት እዛ ውስጥ መሰግሰጋቸውን እንሰማ ነበረ። እውነት ለመናገር ደግሞ በትክክል 7 ዓመት የቆየበትን ጊዜ መሰራት የነበረበት ስራ ተሰርተዋል ከተባለ አልተሰራም ነው መልሱ። ከምንም ነገር በላይ በእነዚህ በውጭ company ዎች ይፈጠር የነበረ ጫና፣ በብዙ billions or millions ዶላር የሚከፈላቸው ሰዎች እዚህ በነበሩ የወታደራዊ ስልጣናቸውን በመጠቀም እነሱ ላይ ያደርሱት የነበረ ዛቻ፣ ነገሩ በጊዜ ገደቡ ልክ እንዳይሄድ እንዳይንቀሳቀስ ይደረግ የነበረ እንቅፋት፣ ለዛ ሁሉ ወጪና ለዛ ሁሉ ጥፋት ተጠያቂ የሚሆኑ ሰዎች የነበሩበት system እንደሆነ እንደው አደባባይ ላይ አይወጣም። በወቅቱ መቼም እንደሚታወቀው እንደነዚህ አይነት የሚዲያ አጋጣሚዎችም ስላልነበሩን አንናገረውም። ነገር ግን እውነታው ይሄ ነበረ። አሁን ከምንም ነገር በላይ የሄደበት ርቀት፣ በዚህ 7 ዓመት ውስጥ ደግሞ ዶክተር አብይ አህመድ ከመጡ በኋላ የመጣው ለውጥና የተሰራው ፍጥነት ስናስበው አሁን ይሄ ስራ በዚህ ልክ መሰራቱ በዚህ ወቅት ማለቁ አይደለም የሚገርመው፣ በምን አይነት ፈተና ውስጥ ሆነው ይህንን አለፉት ነው። ያ 8 ዓመት እኮ የኢትዮጵያ መንግስት ኢህአዴግ ስልጣን ላይ በነበረ ጊዜ በ8 ዓመት ውስጥ ብዙ ሊያስኬድ አልቻለም ስንል እኮ በሰላማዊ ሁኔታ ውስጥ ስለነበረ ነው። አንዱ ምንም አይነት የጦርነትም ምንም አይነት የህዝብ ጥያቄም የሌለበት፣ በተለያየ አጋጣሚ የተፈጠሩ የጠላት እጅ ረዝሞ አገሪቱ ላይ ምንም አይነት እንቅፋት እየፈጠረ አይደለም እንል በነበረ ዘመን ሊሄድ የሚገባውን ርቀት ሳይሄድ በዚህ ዘመን ደግሞ በብዙ ፈተና በብዙ ጫና ያውም ሳይመሰገን ደግሞ በእያንዳንዱ እንቅስቃሴ ላይ ምንም አይነት የምስጋና ሀሳብ የሌላቸው፣ በእርግጥ እነዛ ጠላት እንዲያመሰግን expect አይደረግም፣ ግን ምንም ቢሆን የሚሰራ ሰው ተሳስቻለሁ እንዲህ ብሎ ራሱ እንዲጠይቅና ወደኋላ እንዲመለስ በሚያደርግ ጫና ውስጥ ሆኖ ይህንን ነገር ማሳካት ማለት ልዩነቱን አለማየት እኔ ጤነኝነት አይመስለኝም። ሌላው ነገር ምንድነው? እኔ የእውነት የአፄ ኃይለሥላሴ በልዑል ራስ መንገሻ በኩል ነው ያንን ጥናት አስጠንተው ተሰራ የሚባለው። ነገር ግን ቅድም እንዳልከው በተለያዩ እንቅፋቶች መሳካት አልቻለም። የዋነኛው ችግር የነበረው የገንዘብ ምንጭ ነው ያለመገኘት እና ያንን ነገር ለማድረግ ደግሞ ብዙ አገሪቱም ኢኮኖሚ አይፈቅድም ነበር በሚል የቆመ ነው። ከዛ በኋላ እንደተባለው እንግዲህ በነ አቶ መለስ ዜናዊ የመሰረት ድንጋይ ተቀመጠ ስንል አሁን እኔ አንዳንድ መጠየቅ የምፈልገው ምናልባት ጠላት መቼም ጥሩ ነገር አያወራም በሚል እንዳይፈርጁንና እኔ ጠላትም አድርጌ ስለምቆጥራቸው የእውነት ከልብ ኢትዮጵያን በዚህ ልክ ለማሻገር ከሚል ፍላጎት የተቀመጠ የመሰረት ድንጋይ ነው ወይ? የማን ሀሳብ ነው? እንግዲህ አንድን ልማት የእውነት ለማልማት ነው ወይ ብሎ አይጠየቅም አይደለም። ያ አካል፣ ያ ሰው፣ ያ ማህበረሰብ፣ ያ ድርጅት ግን የእውነት ከማሻገር አንጻር ኢትዮጵያን በተለያየ መንገድ ለማጥፋት ያቀዱ ይመሩት የነበሩ ሰዎች ብለን የምንላቸው ሰዎች የመሰረት ድንጋይ አስቀምጠው ኢትዮጵያን ለማልማት የእውነት የሁላችንም የኢትዮጵያ ብሔር ብሔረሰቦች የሀብት ምንጭ እንዲሆን ከመፈለግ ይመነጫል ወይ የሚል ጥያቄ ግን እንድናነሳ ያደርገናል። ያ ቢሆን ኖሮ የእውነት 8 ዓመት ሙሉ ይሰራ የነበረ ስራ መንግስት አያውቀውም ነበር ወይ? የሜቴክ ባለስልጣናት እንደፈለጉ ሲያደርጉት በነበረ ጊዜ የማን ያለህ የሚል አካል አልነበረም። ስለዚህ የእውነት ስራው አገርን ከማቅናት፣ ህዝብን ለመጥቀም፣ ከፍታ የኢትዮጵያን ልዕልና ምናምን ከማሰብ አንጻር ይመነጫሉ የሚል ጥያቄ ግን እንድንጠይቅ ስለሚያደርገን ልዩነቱ በዚህ ልክ ጎልቶ የሚታይ እውነት የነበረበት ሂደት ነው። ያው ባለቤቱ እንግዲህ ሲጨርስ ምንድን ነው ኳስ ጨዋታ በተጫወተ ሳይሆን ጎል ባስቆጠረ ነው አይደለ? በዚህ ልክ ብንገልጸው ደስ ይለኛል።
አዎ፣ አሁን እንዳልሽው ምንድን ነው በዛን ጊዜ የለውጡ ኃይል ሲረከብ by the way እኔ የህዳሴ ግን ጎብኝቻለሁ። ሁለት ጊዜ የመጎብኘት እድል አጋጥሞኛል። አንደኛው ልክ ለውጡ እንደመጣ ነው የነበረው ውስብስብ ችግር በሚታይበት ወቅት ማለት ነው። ሁለተኛው ደግሞ ሁለተኛው ዙር የውሃ ሙሌት ከተካሄደ በኋላ ነው። ሌላውን ያው በሚዲያ እያየነው ነው። እና ምንድን ነው ልክ የሳሊኒ 75% ስራውን አጠናቆ ባለበት ሰዓት ሜቴክ 25% ላይ ነው ያለው። ይሄ electromagnetic እና ያኛው የሲቪል ምህንድስናውን የሲቪል እንትኑን 75% አድርሶ እንደውም ወደ 78 ምናምን ገደማ ነበረ። ይሄኛው 25% ነው። 25%ም ሆኖ ጥራት በሌለው ሁኔታ ነው የተገነባው። በኋላ እኮ እንዲሻሻሉ ተደርጎ የፈረሱ ሁሉ አሉ፣ እንትኑ ለሌላ ሲሰጥ ኮንትራቱ። አሁን በዚህ ደረጃ መኖሩ ብቻ አይደለም አሳዛኙና አሳፋሪው ነገር ማለት ነው። 75% እንደሰራ ተደርጎ ክፍያ ተፈጽሞለታል ለሜቴክ ሳይሰራ ማለት ነው።
የሳሊኒን ለእኔ
አዎ፣ እኩል እኩል እንደሄደ ተደርጎ ፕሮጀክት አፈጻጸሙ እንግዲህ ያኔ በሚዲያ ይገለጻል። 75% ደረሰ ምናምን ይባል ነበረ። አጠቃላይ ግን 75% የደረሰው የሳሊኒ ነው። ይሄኛው electromagnetic እንትኑ 25% ላይ ያለ 75% አፈጻጸም ተብሎ ሜቴክ ብሩን ወስዷል። ብሩን ወስዷል። አንድ ሁለተኛ ለግንባታ ተብሎ ግን ለግንባታ የማይሆኑ ግንባታው የማይፈልጋቸው በአይነትም በመጠንም እዛ የተከማቹ በኋላ እነሱን ለማንሳት ራሱ በጣም cost አድርጓል። መጥተው የተከማቹ የተለያዩ የ TPLF ድርጅቶች እንዲያስገቡ ይደረጋል፣ ይከፈላቸዋል።
ይሄ እውነት ነው። አሁን ይሄንን ለማንሳት cost አድርጓል። አስቢ፣ የጊዜ የፋይናንስ cost አድርጓል። ይሄንን ሁለተኛ ያንን የተበላሸውን ለማስተካከል እንደዚሁ እንግዲህ ሌላ ድርጅት ገብቶ ነው የሰራው። ጠቅላይ ሚኒስትር አብይ ሲገልጹ እንደተሰማው ግድብ አይቶም የማያውቅ፣ ምክንያቱም ለዚህ ስራ ተባለና ተቋቋመ ሜቴክ አይደል? ግድብ ስራ ተባለ። ግድብ ሰርቶ ሳይሆን አይቶም የማያውቅ ነው አሉ። Experience እንግዲህ ከዛ በኋላ ይህን የግድብ experience ያለው ሌላ ድርጅት ከውጭ ተወዳድሮ ነው እንዲሰራ የተደረገውና ያንሰራራው። Okay፣ በጣም ብዙ ገንዘብ አድርጎ እንግዲህ አሁን ይሄን ያደረጉ ሰዎች መጠየቅ አለባቸው። ለምሳሌ በእኔ ይሄን ክፍያ ይፈጽም የነበረው የህዳሴ ግድብ ኃላፊው ነው። Unfortunately ሞቷል። ሙቶ ወቃሽ አያደርገንና አሁን ገንዘብ ይጠየቃል፣ ይከፈላል። መጨረሻ ላይ የነበረው ውጥረት ይሄ ገንዘብ በምን ምክንያት እንደተከፈለ ሪፖርት አድርግ ነው የተባለው። አሁን ስመኘው ያ ገዳፋ እንግዲህ ምን እንዳስከተለ ይታወቃል። አሁን ከዛ በኋላ ስመኘው ሞተ። ከዛ በኋላ ስመኘውን ይሄን ነገር ደብዛውን ለማጥፋት ሲባል ስመኘውን አስገደለው መንግስት ተባለ። አስቢ፣ መጀመሪያ ላይ TPLF ኦች ናቸው ምናምን ተብሎ ሰልፍ ሁሉ ህዝብ ወጥቶ ነበር። በኋላ ይህችን ነገር እየቀየሩ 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 አመጧትና መንግስት ለምን ግድቡን ስለሸጠው፣ okay፣ እንትና ግን ግድቡን መስራት ስለሚፈልግ ስመኘው፣ okay፣ የተሸጠው ግድብ ግን አሁን ዛሬ እዚህ ደርሷል። እውነታውን ይሄ ይናገራል። ያን ጊዜ
ስለዚህ እንደውም ያኔ ሪፖርት እንዲያቀርብ ሲጠየቅ ኢንጂነር ስመኘው ሪፖርት የሚያቀርብበት እውነታ ያለው እውነታው ነው። ያ እውነታ ደግሞ ወጣ ማለት እንግዲህ ከዛ ፊት ማን ይዞት እንደነበር ፕሮጀክቱ እያየ ነው።
በቃ ሁሉንም ያስጠይቃል፣ እሱን ጨምሮ ማለት ነው። ምንም ጥያቄ የለውም። ይሄ ከባድ ነገር ነው። የተበላው ብር ብዙ ነው። የእሱ ብቻ እኮ አይደለም፣ by the way የህዳሴ ግድብ ብቻ አይደለም። መብራት ኃይል ክፍያ እንዲፈጽም ለሜቴክ የሰጠው ገንዘብ ለዛ ክፍያ አልተፈጸመም። ጫካ የመነጠሩ ሰዎች፣ አሁን እኔ አንድ ሰው በጣም investigation እኔ የሰራሁለት ሰው አለ ሚዲያ ላይ፣ ምንም ማድረግ ግን አይቻልም። ኮንትራት ወስዶ outsource አድርጎ ለሌላ sub contractor ሰጥቶ ጫካ አስመንጥሮ ክፍያው ሳይከፈለው ቀረ። አንድ አይደለም፣ ብዙ ናቸው። ይሄንን ሌላው ቀርቶ የትግራይ ሰማዕታት እነዚህ አካል ጉዳተኞች እንትን የትግራይ እንትኖች አካል ጉዳተኞች ማህበር ስራ ወስዶ እሱም outsource አድርጎ፣ ያው እነሱ መስራት አይችሉም፣ ለሌሎች የምህንድስና ፍቃድ ላላቸው ምናምን outsource አድርገው በኋላ ክፍያው የለም እና ክንፈ ዳኘው ምክር ቤት ቀርቦ እኔ የእሱ ብር የት እንደደረሰ አላውቅም ምናምን ነው ያለው።
ብዙ ጥያቄ ያቀርቡ
በመሰረቱ TPLF ክንፈ ዳኘው በመንግስት እንዲታሰር ያኔ ሁመራ ላይ ሊጠፋ ሲል ተይዞ protect ያላደረጉት አብሮት ይጠፋ የነበረው ያ ሳንቲም የሚባለውን ጀነራል እሱን አስቀሩ። ክንፈን ለቀቁ። ክንፈ እንዲታሰር ለምን? ክንፈን ይሄን ወንጀል ሰርቶባቸው ነበር፣ በእነሱም ማለት ነው። ሊሰጣቸው የሚገባውን ብር አልሰጣቸውም። በዚህ የተነሳ በመካከላቸው conflict ነበር። ይሄ ታሪክ አለ እና ይሄንን በልተው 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 ግጠው የጨረሱትን ባዶ ፕሮጀክት ነው የተረከበው የለውጡ ኃይል። አሁን የለውጡ ኃይል ይሄን ፕሮጀክት ከሞተበት፣ ከወደቀበት፣ ከተበላሸበት ሲያነሳው ምን ተጀመረ? እስከዛ ሰዓት silent ላይ የነበሩት ግብጾች መጮህ የጀመሩት መቼ ነው? ከዛ ጊዜ ጀምሮ ነው። ለምን? አሁን ግድብ እየተሰራ ነው። ከዛ በፊት የነበረውን ውጤቱን ያውቁታል፣ ይከታተላሉ፣ ያውቁታል። የራሳቸው ቅጥረኞችም አሉ ያንን የሚያሰነካክሉ። በአንድ በኩል ከግብፅ ብር ይወስዳሉ፣ በሌላ በኩል ግድቡን ይመዘብራሉ። እንደዛ አድርገው የነበረውን ነገር መስራት አሁን እንደሚወራው ቀላል አይደለም። እንደሚወራው አሁን ገንዘቡ ራሱ በዛ መጠን ህዝቡ ይሄንን cost በፍጥነት ሸፍኖ ነው የሚባለውን ጥያቄ ሁሉ ስትመለከችው ከባድ ነው። ብዙ ውስብስብ ነገሮች ያመጣል እና commitment ይፈልግ ነበር፣ ብልሃት ይፈልግ ነበር።
መጋፈጥን በብዙ ነገር ይፈልግ ነበር። እንግዲህ እነዚህ ሁሉ ነገሮች፣ ይሄ የህዳሴ ግድቡ ጉዳይ ያለፉት 7 ዓመታት ኢትዮጵያ ውስጥ የተፈጠሩ ግጭቶችን መንስኤ ነው። እነዛ ግጭቶች ስፖንሰር የተደረጉት በግብጾች ነው፣ ምንም ጥያቄ የለውም። እና TPLF ከስልጣን ባይወርድ፣ እኔ አሁን ለመለስ የማይሞከረውን ነገር ሞክሮ እዛ ሄዶ የመሰረት ድንጋይ በማስቀመጡ ትልቅ ነገር ነው። አሁን genuine ነው አይደለም የሚለውን እንተወውና ያኔም ዲያስፖራው አሁን ዛሬም ተመሳሳይ ተቃውሞ የሚያደርገው ዲያስፖራ ያን ጊዜ ምን ይል ነበር? ይሄ አጀንዳ ለማስቀየር የተደረገ ነው፣ በአምባገነኖች ለሚገነባ ግንባታ ገንዘብ አታወጡ እያሉ ዘመቻ ያደርጉ ነበር በዛ ጊዜ ራሱ። Anyway፣ አሁን ያ ነገር ቆመ፣ የተወሰነ ነገር ተደረገ። ከዛ ምን ሆነ? ግድቡ ላይ ምልክቶቹ በቃ ድንጋይ መደርደር ምናምን ምናምን ሲጀመር መዝረፍም አብሮ ተጀመረ። ልክ እንደ ግድቡ ሁሉ መዓት እኮ የስኳር ፋብሪካ መሰረት ተጥሏል አይደል? በ TPLF ግን ቆሟል፣ stuck አድርጓል። አዎ፣ እንግዲህ እነ ስኳሬ የተባሉት ማን እንደወሰዳቸው ሁሉ ይታወቃል። እና ይሄንን አድርገው በሙሉ ጥርሳቸው ሲበሉት የነበረውን እንትን ነው የቀየረው። ትልቅ ነው።
አሁን ይሄ ለዶክተር አብይ credit ላለመስጠት እየተንቀሳቀሰ ያለው አካል okay፣ ስራቸው ስለሆነ ይንቀሳቀሱ። ግን እኔ ይሄ እቺ ደስ የምትል አባባል አለች፣ አዛኝ ቅቤ አንጓች የምትባል፣ መለስ ነው የሰራው የሚለውን ሀሳብ ማንጸባረቅ ፈልገው ለመለስ credit ከመስጠት እንዳልሆነ ይገባል።
ግብጾች ግን አላሉ። ግብጾች መለስ ነው የሰራው አላሉ።
Credit ለመንጠቅ ነው። ግን በአቶ መለስ ነው የተሰራው ወይም እሱ ነው እዚህ ደረጃ ያደረሰው የሚለውን ሀሳብ እነሱ ለራሳቸው ፖለቲካ ዓላማ እንደሚጠቀሙበትና የትግራይ ሕዝብም እንደሚያውቀው ማወቅ አለባቸው ልል ፈልጌ ነው። ምክንያቱም እነሱ በዛ ልክ አቶ መለስን
አብይን ለማጥላላት ነው እንጂ መለስን ለማንገስም አይደለም።
አስበውትም ከሆነ ምናልባት ይሄ ለትግራይ ህዝብ በቃ አቶ መለስ ናቸው ይህንን ስራ የሰሩት ብሎ የትግራይ ህዝብ ይኮራል ብለው አስበው ከሆነ እና አቶ መለስ በትግራይ ምን እየተባሉ እንደሆነ መጠየቅም ማወቅም ያስፈልጋል። ማንንም የማይጠቅም አጀንዳ ይዘው እየተንቀሳቀሱ እንደሆነ እና የትም እንደማያደርሳቸው በዚህ አጋጣሚ ለመንገር ፈልጌ ነው። የትግራይ ህዝብ በእነሱ ጉዳይ ዕዳ ውስጥ እንደገባ፣ መከራ ውስጥ እንደገባ ነው የሚያውቀው እንጂ ለትግራይ ህዝብ credit የአቶ መለስ መነሳት ብዙ ዋጋ አያሰጠውም ብዬ ነው። እንቀጥል። ምናልባት የዝርዝር ነገሩ ላይ ብናልፍ ደስ ይለኛል።
አዎ፣ ይሄ ነው አሁን እንዳልኩሽ ነው basic እንትኑ። ከዛ በኋላ ይሄ ድርጅት ምንጣሮ የመነጠሩ ሰዎችንም ገንዘብ በልቶ ያኔ ምን ይደረግ ነበር መሰለሽ? ሜቴክ
አካል ጉዳተኞቹ ማህበር ናቸው አሳልፈው።
አዎ፣ አሳልፈው
በእርግጥ አሳልፈው እንደሰጡት እናውቃለን። ግን ማን ነው የሚለው ነገር እኔ አንድ ወቅት ላይ የድብቅ ስብሰባ አካሂደው
እንትናን እኮ አስቀርተዋል። ይሄ ሳንቲምን እኮ አብረው ወደ እንትን ሊጠፉ ሲሉ ነው የተያዙት።
ተክለ ብርሃን ነው አይደለ?
ተክለ ብርሃን የሜቴክ ከአብይ ጋር እዛ የሜቴክ አብይ አለቃ ነኝ ምናምን እያለ የሚለው አሁን እዚህ ነበር፣ ወደ ውጭ ወጣ መሰለኝ። እሱና ተክለ ብርሃንና ይሄ ክንፈ ዳኘው በሁመራ አድርገው ሊጠፉ ሲሉ ተያዙ። Okay፣ ከዛ በኋላ ያው TPLF ያኔ ተጽዕኖ መፍጠር ይችላል። የታጠቀ ኃይል እያደራጀ ነው፣ ምን እያለ ነው። በቃ ግድ የለም ይሄ ይሂድና፣ አንደኛ ምን አረጉት መሰለሽ? መሞከሪያ ያረጉት ክንፈን። ይኸውልሽ እኛስ አሁን የሚፈለጉ ሌሎችም ባለስልጣናት አሉ፣ ስም ዝርዝር ወጥቶባቸዋል ከጌታቸው አሰፋ ጀምሮ። እስቲ ቆይ አሁን ብለው አንደኛ ክንፈ በዛ ጥርሱ ውስጥ ገብቷል። በዚህ ቂም አላቸው። ሌላውን እንዲሰርቁ ምናምን እድሉን ሰጥቷቸው ለብዙዎቹ። ከዛ በኋላ ለእንትና እኮ ማነች ይቺ የመለስ ልጅ እኮ ለእሷ የተሰጣት ብር እኮ ከሜቴክ በቀጥታ በቃ በትዕዛዝ፣ አሁን ቁጥሩን በጣም exact አላውቀውም እንጂ ግን ያው በሚሊዮን የሚቆጠር ነው። ቁጥር የሚጀምረው በሚሊዮን ነው። እዛ እነሱ ጋር አሁን እንደሱ የተሰጠ ሌላው እና ይሄ ነው ክንፈ፣ በዛ ነው የክንፈ ታሪክ። ከዛ መጣ እጁን ታስሮ በሄሊኮፕተር፣ በዛች በቢጫ ሄሊኮፕተር ምናምን ሲመጣ አሃ ቀጣይ እናንተ ምጣ ይሄ ነው፣ so ታገል ገባሽ? ራስህን አድን ተባለ። ወታደር ወደ ማሰልጠን ገቡ። ክንፈን ላለመሆን፣ ገባሽ? ሰኞን አለመሆን የሚባል ነገር አለ እና እሱን ሰኞ አደረጉት። ያው አሁን ሌላው በዚህ እንዳልኩሽ ትልቁ ማሳያ ይሄ ነው። በቃ ያልሰራበትን ብር ወስዶ እንትኖችን ያደራጁ ነበረ፣ አጋር እየተባለ ከመከላከያ የወጡ፣ ከትግል የወጡ የ TPLF እንትኖች 12 12 ሰው እየሆኑ ይደራጃሉ። ከዛ ከሜቴክ ብር ይሰጣቸዋል። አላማው እዛ ሄደው እንዲመነጥሩ ምን እንዲሉ ነው እና ይሄ ግድቡ ላይ እንዲሳተፉ ነው። አሁን እነዚህ ሰዎች አሁን የግድብ የመሐንዲስ ስራ ለመስራት መሐንዲስ እየተባሉ ነው የሚደራጁት። By the way ኢንጂነር እና በዚህ በምህንድስና እንግዲህ እንትን አለ አይደል? ደረጃ 8፣ ደረጃ ምናምን የሚባል አለ። ከላይ ነው ከፍተኛው የሚጀምረው። አሁን በሱ እንትን እነዚህ ሰዎች ወታደሮች ናቸው፣ ታጋዮች ናቸው እንጂ እንትኖች አይደሉም፣ መሐንዲስ አይደሉም። ስለዚህ ምን ያደርጋሉ? አንዳንድ መሐንዲስ CV ያስገባሉ። እዛ ቡድን ውስጥ 12ቱ ሰው ውስጥ የመሐንዲሱ CV ው ይገባል፣ ለ CV ው ይከፈለዋል። ምንም contribution አይኖረውም እሱ። እነሱም አይወርዱም። ያን CV በቃ እዚህ ፍቃድ ለማውጣት ብቻ ያ ደረጃ ስለሚጠየቅ ነው። ፍቃድ ያወጣሉ። የመመስረቻ ጽሁፍ፣ የመተዳደሪያ ደንብ ይመሰርቱና ሄደው ፍቃድ ካወጡ በኋላ አይሄዱም። ለምን? ጠባቂዎች እነዚህ ሰዎች ማግኘት አለብን፣ ለታገልነው ትግል ሊከፈለን ይገባል የሚሉ ናቸው እንጂ እንዲህ ሰርተን የሚሉ አይደሉም አብዛኞቹ። ከዛ ለሌላ sub contra ለሌላ ይሰጡታል አሳልፈው እነሱ። ሌላው ይሄዳል፣ እዛ ይሄዳል። አሁን እነሱም ለሌላው ሳይከፍሉ ይሄን ብር ወስደው አሁን ብዙ ያልተከፈለው ፍርድ ቤት ያለ ብጠይቂ እንደው አንድ ቀን investigative እንሰራበታለን በደንብ፣ ስንት ኮንትራክተር ምናምን አለ። እኔ የተወሰኑትን አግኝቻለሁ። አንዱን በጣም ማሳያ ነው ብዬ በዝርዝር ሰርቼዋለሁ ጋዜጣ ላይ። ጓደኛዬ ነው። አሁን ድረስ ያው እንትን እንላለን፣ እንጠያየቃለን።
ባለውለታው።
አዎ፣ ግን ብቻውን እያወራ የሚሄድ ሰው ነው። አሁን ምን መሰልሽ፣ እሱ አለማግኘቱ ብቻ አይደለም፣ ተከሷል። ፍርድ ቤት ደግሞ ክፈል ተብሎ ይኸውልሽ፣ አሁን ፍርድ ቤት እሱ ላይ ልብ አድርጊ። አሁን እሱ ኮንትራት የሰጣቸው በውል ነው ተፈራርሞ ምን ብሎ ምን ብሎ፣ እነዛ ሄደው መንጥረናል አምጣ ይሉታል። እሱ ብሩን ከዛ አልተለቀቀለትም። Okay፣ አልተለቀቀልኝም። ፍርድ ቤት ከሰሱት፣ ክፈል ተባለ። እሱ የተወሰነው መኪናውን ሸጦ ምን ብሎ ምን ብሎ ያ የድርጅቱን almost zero አድርጎ የተወሰነውን ከፍሏል። በተወሰነ ዕዳ ደግሞ እየተጠየቀ ነው። የተወሰነው መንገድ ላይ ያስፈራራኛል አለ። አንድ ቀን እንጋብዘዋል። እውነቴን ነው የምልሽ፣ በጣም tragedy። ከዛ
ተመሰቃቅሏል።
በቃ ሞባይል የያዘ ይመስልሻል እሱ ብቻውን እያወራ ሲሄድ ምናምን መንገድ ላይ። አንዳንዴ እኮ ሞባይል ሳልይዝ ሁሉ እያወራ ሄዳለሁ እያለ አሁን በራሱ መቀለድ ጀምሯል። እና ብዙ ነገር አመሰቃቅሎበታል። በዚህ case አለ ሚስቴ ዕዳ እንደዚህ ያስገባኸኝ ምናምን ብላ ሁሉ ጥላኝ ሄዳለች።
ከባድ ነው በጣም።
እና
አሁን አንድ ሰው ታሪክ አወራን እንጂ
የሁሉም ነው በቃ ይሄ ይኸውልሽ፣ የሁሉም የዘረፉት የተወሰኑ ሰዎች ናቸው። ስራም ቢሆን ደግሞ የሰሩት የተወሰኑ ሆነው እነሱ ደግሞ ተገቢውን ክፍያ አላገኙም። ብሩ የለም። መብራት ኃይል አሁን ይሄ ኃይል የሚመለከተው እንግዲህ መብራት ኃይል ነው። መብራት ኃይል ከፍያለሁ ለሜቴክ ይሄን ያህል ሚሊዮን ብር ይላል። የት አለ? የለም። ምን አውቃለሁ። ምክር ቤት ቀርቦ እንደዛ ብሏል። እኔ ይሄ የሚባለው ብር የት እንደደረሰ ራሱ ነው ያላቅም ምናምን ብሏል።
ክንፈ ዳኘው ነው።
አዎ።
እሱማ ለመለስ ልጅ እኮ።
አዎ፣ ለሁሉም እንደዚህ አከፋፍሎ አከፋፍሎ።
ሰጠዋት አላለ።
እንግዲህ ያው ስለ መርከብ ስለ አውሮፕላን የተወሩትን ነገሮች አንደግማቸውም።
አዎ፣ እውነት ነው።
እና የህዳሴ ግድብ ሲባል፣ የህዳሴ ግድብ ታሪክ ሲጻፍ እነዚህ ሁሉ ታሪኮች መጻፍ ያለባቸው ናቸው። እነዚህ ሁሉ ታሪኮች አሁን እነዚህን ለለውጡ መንግስት ፈተና የነበሩ አንድና ዋነኛው ፈተና ነው። ሁለተኛው ፈተና የግብጾች ማስፈራራት ከዛ በኋላ ጨመረ። ለምን እየተሰራ መጣ።
አሁን ግድቡ እየተሰራ መጣ።
እየተሳካ መጣ።
አይችሉትም አይ ምናምን እያሉ የነበረው አንደኛ ዙር የውሃ ሙሌት ምናምን በቃ ባይናቸው ሲያዩ እንግዲህ ተሸጧል አይሰራም እያሉ ደግሞ እነሱ አይዟችሁ ግብጾችን ሲሏቸው ተሰራ። አዩት። እንዴ ይሄ ነገር እውነት ነው፣ በቃ መቃወም ምናምን ጀመሩ። በዓለም አቀፍ መድረክ መሄድ ጀመሩ። ጸጥታው ምክር ቤት ስንቴ ነው ስብሰባ የተደረገው? እንግዲህ አሁን ልብ አድርጊ፣ እነዚህ ይሄን ጸጥታ ምክር ቤት አሁን እንደ ስለሺ በቀለ አይነት፣ እንደ ኢንጂነር ስለሺ በቀለ ይሄን የተወሳሰበ እንትን ቀይረው ሙያተኞቹ እንደ ክፍሌ ሆሮ ሌሎችም ሌሎችም እንግዲህ አሁን አንቺ በተጨባጭ እየሰራ ያለውን ሰው ነው እንግዲህ credit መስጠት ማመስገንም ካለብሽ፣ እነዚህ ሰዎች ያንን ሁሉ ነገር ለውጠው ነፍስ ዘርተውበት ውሃ ተሞልቶ ወደ ስራ ሲመጣ እንደገና ሄደው ጸጥታ ምክር ቤት እንዴት protect እንዳደረጉ፣ እኔ የመጀመሪያው የውሃ እንትን ነኝ፣ የውሃ መሐንዲስ ነኝ። ጸጥታው ምክር ቤት ስቀርብ ለምን ጸጥታው ምክር ቤት እንግዲህ የመንግስት አካላት ናቸው መቅረብ ያለው እንደሱ ሁሉ
አስተዳደራዊ ጉዳዮች ላይ ነው እንግዲህ መሰራት።
በዚህ ምክንያት እና አንዱ ይሄ ነው። አንዱ ያው ግንባታውን በቃ በዚህ መሰረት ያ ከውስብስብ ሂደት ከወደቀበት ተነስቶ ግንባታው እዚህ ደረሰ። አንድ ጫናውን በመቋቋም ዲፕሎማሲያዊ ትግል እየተደረገ በዲፕሎማሲያዊ ትግልም አሸንፈን ወጥተን፣ ሶስተኛው እንደፈለጉ እጃችንን ሊጠመዝዙ እንደማይችሉ፣ በቅኝ ግዛት ውል ሊያስገድዱን እንደማይችሉ፣ በወታደራዊ ኃይል ሊያስገድዱን እንደማይችሉ የሚያሳይ ደግሞ ወታደራዊ ዝግጁነት ተደረገ። አንዱ ይሄ ነው የለውጡ ትሩፋት። Okay፣ አየር ኃይል from the scratch ነው የተነሳው። ሁልጊዜ ገለጻ ሲደረግ እንደምትሰማው ዜሮ አድርገውት ነው የሄዱት። ይሄ ግድቡ እንዳይሳካ ከተሰሩ sabotage ኦች አንዱ ነው። By the way፣ እንዴት አድርገሽ ነው የሀገርሽን አየር ኃይል አጥፍተሽ elite አናሰለጥንም ምናምን ብለሽ አዳክመሽ የምትሄጂው የምታዳክሚው? አስቢ። ይሄ ሆን ተብሎ የተመቻቸ ነው ለጠላት፣ ለውጭ ጠላት፣ ገባሽ? ለውጭ ጠላት እንድንመች ተደርጎ ግን የህዳሴ ግድብ ላይ የፈጠርናቸው እና በአጠቃላይ በሀገር አቀፍ ደረጃ በአየር ኃይላችን ደረጃ የፈጠርነው የአየር መከላከል system ኣችን ያውቋታል እችን እንጂ እኮ ቢያንስ ግንባታው የሚካሄድበት አካባቢ እኮ መጥተው ይህን construction ኑን የምኑን የምኑን ሰላም መንሳት ይችሉ ነበር። በአየር ኃይል ድብደባ፣ በሌላ ነፃ አውጪዎች አደራጅተዋል። እዛ አሁን የቤንሻንጉል የጋምቤላ የሚባሉ እዛ አካባቢ ነበሩ። TPLF ሁለተኛ እንዲመጣ ወደ አዲስ አበባ እገዛ ሲደረግለት የነበረው ከግብጾች ነው። ምንም ጥያቄ በጣም ይከታተሉት ነበር። በጣም ይከታተሉት ነበር በሚዲያቸው። እዚህ ጋር ደረሱ፣ እዚህ እያሸነፉ ነው። የግብፅን ህዝብ ምን እየሰራችሁ ነው? ሰዎች እኮ እየገደቡ ነው ሲሏቸው አይዟችሁ፣ አይ አሁን በቃ እያሉ እንደ ተስፋ ያቀርቡ የነበረው ለህዝቡ የ TPLF እንቅስቃሴ ነበር። የግብፅ አውሮፕላን እኮ መሳሪያ ጭኖ ሲገባ ተመቷል። ገባሽ? ከዛ በኋላ የተደረገ ዝግጅት ነበር። ይሄን ማቋረጥ ተችሏል። እንደዚህ ያለ መከላከያ ፈጥሮ ደግሞ ሌላው በሪፎርሙ፣ ገባሽ፣ የማይበገር መከላከያ ፈጥሮ እንደፈለጉ ሊያስፈራሩት የማይችሉት ማለት ነው። Deter የሚያደርግ፣ እንዳትሞክሯት የሚል deter የሚያደርግ መከላከያ፣ deter የሚያደርግ የአየር ኃይል ቁመና ፈጠረ። እና እንዴት ነው ለእነዚህ credit የማትሰጪው? ዝም ብሎ ተሰርቶ የመጣ እንትን እኮ ተጠፍጥፎ እንትን ያለ አይደለም። ስለዚህ ይኸውልሽ
አንዳንዶቹ በነገራችን ላይ ይህንን አሁን የተሰራውን ስራ ለማጣጣል ቀንና ሌሊት እንቅልፍ የሚያጡት አይደለም አገር አይደለም ያው አሁን ያለችውን ኢትዮጵያን ደግሞ አገር ብቻ መሆኗ ሳይሆን በተለያየ ጫና ያለችን ሀገር እየመራን ያለን ሰው በዚህ ልክ ለመተቸት ቤታቸውንም በአግባቡ ለማስተዳደር አቅም ያላቸው ሰዎችም አይመስሉኝም። እና ብዙ ለምን አሉ ብለን የማንተችበት ምክንያት ከዓላማና ከስራ አንጻር ስለምናየው ነው እንጂ ማን ምን እያደረገ እንደሆነ ዓይን ያለው ሰው ሁሉ ገልጦ ማየት የሚችለው ነገር ነው። በዚህ ጋር ቅድም ያልከው አሁን የመከላከያ ማነው የአየር ኃይሉን ካዳከምክ በኋላ መሬት ላይ የመሰረት ድንጋይ ብታስቀምጥ ትርጉም
የለውም።
ስለዚህ ዛሬም ይህንን እየገለጡ ታሪኩን ቢያዩና ወደ እውነታው ቢመጡ ዛሬ የሚሉትን ነገር አይሉም ብዬ አስባለሁ። ግን እንዳልነው ስራ ስራ ስለሆነ።
አዎ፣ ስራ ነው። ስራ ብቻ አይደለም።
አንድ ጊዜ እኮ አውርተን ያው አሁን አሁን እንኳን ትተነዋል ጉዳዩ፣ እሱም ስለተወ ፋኖን ወጥሬ እደግፋለሁ አለ ያለው ሰው የለም። በቃ ስለዚህ ወጥረህ የምትደግፍ ከሆነ ስራህ ነው ማለት ነው። ምክንያቱም የጥፋትን ኃይል ወጥረህ መደገፍ የጤነኝነት ጉዳይ ሳይሆን የስራ ጉዳይ ነው። አገርም የለህም። ምክንያቱም ኢትዮጵያ ስትፈርስ ማየቴ በዚህ በእኔ ትውልድ ደስ ብሎኛል ያለ ሰው አምልጦት ሳይሆን አስቦበት ተከፍሎት አፉን ሞልቶ የሚናገር ሰው ዛሬ ትላንትም አሁንም እንደሱ አይነት ሰዎች መምጣታቸው ስናይ የስራ ጉዳይ ስለሆነ በሚል ብናልፈው መልካም ይመስለኛል እንጂ አዲስ ነገር
አይጠበቅም። ላይ የስራ ጉዳይ ስትይ ማለት ነው። የስራ ጉዳይ ስትይ አብይ ያላት አንድ እንትን አለች። በቃ የእኛን ሀገር እንትኖች የሚገልጽ፣ ይሄ በተቃውሞ ጎራ ያሉ ተቃውሞ ሳይሆን ያው የባንዳነት ሚና እየተጫወቱ ያሉ ከጠላት ጋር የቆሙ ኃይሎች፣ የታሰሩ ውሾች መኪና ሲያልፍ ይጮኻሉ።
ሰዎች
መኪናውን እንደማያስቆሙት ለምንድን ነው የሚጮሁት ተብሎ ሲጠየቅ አይ መኪናውን እንደማያስቆሙት ያውቃሉ። በእነሱ ጩኸት መኪናውን እንደማይቆም ያውቃሉ። ግን ባለቤቶቻቸው ስራ እየሰሩ ነው፣ እየጮሁ ነው፣ እየጠበቁ ነው ብለው አጥንት እንዳይከለክሏቸው ነው የሚጮሁት።
ድምፅ ካጠፋ እየሰራ አይደለም፣
እየሰራ አይደለም። በቃ በሙሉ ይሄ አሁን ተሰባስቦ ይኸውልሽ ተሰባስቦ አራምባና ቆቦ ያለ እርስ በርስ የማይስማማ ምን የሚል ሰው ሁሉ ተደራጅቶ የሆነ ነገር መሰረትን፣ መንግስትን እንጥላለን ምናምን የሚል ኃይል እንደማይጥል ያውቃል። ልክ ይሄ አሁን መኪናውን ውሾቹ እንደማያስቆሙት ያውቃል። ግን እየሞከርን ነው ምናምን የሚል ነገር አሳይቶ ከነዛ የሚያስፈልገውን ድርጎ ለመውሰድ ማለት ነው።
አጥንታቸውን ያገኛሉ።
አዎ፣ አሁን አንደኛው ሰውዬ እንደውም ማን ነው እነዚህ አሁን አብረው እንትን ያሉት አሁን አባይ ግደይ የተባለ አንድ ደግሞ መጥቷል። አሁን እሱ ምንድነው የትግራይ ነጻነት advocacy የሚባል እንትን አለው። ትግራይን የማስገንጠል ዓላማ ይዞ የሚንቀሳቀስ ነው። አሁን አንዱ እሱ ነው። የዚህ ጥምረት አሁን ሰሞኑን የተመሰረተ ጥምረት አለ። ሌላው ሕዝቅኤል ገቢሳ ነው። ሌላው ጀዋር ነው። ጀዋር የሌለበት ጥምረት የለም። By the way በአሁን ሰዓት ልደቱ ያው የሆነች ጥምረት አለች ከተባለ ሮጦ ነው የሚሄደው፣ መንግስትን የሚቃወም አለ ከተባለ። እና እነዚህ የአማራ ጽንፈኞች አሉ። እነዚህ አሁን የነ ሕዝቅኤል የነ ጀዋር ጥያቄ ይሽሞነሞናል፣ ምን ይላል ምን ይላል እንጂ ኦሮሚያ ነፃነቷን አላገኘችም፣ በኦሮሚያ ራስን በራስ የማስተዳደር እንትን ተግባራዊ አልሆነም የሚሉ ናቸው። ወይ ራስ እና ይሄን ደግሞ የሚሉት ምንድን ነው? Still በኦሮሚያ ውስጥ የኦሮሚያ መሬት የተያዘው በነፍጠኞች ነው። አብይ ደግሞ ለነፍጠኞች የሚያግዝ አህዳዊ መንግስትን ለመመስረት የሚሰራ ነው የሚሉ ሰዎች እኮ ናቸው። ምንም ምንም በቃ አሁን ኢትዮጵያ ምናምን የሚል ነገር ይጠራሉ እንጂ
ጥምረቷ እንትን ናት፣
መዳረሻ ነች። ልክ እዛ አብይን መጣል ጋር ስትደርስ ያው ያኔ እዛ መሀላቸው ያለውም ነፍጠኛ የሚሉት በሌላ angle ም የቆመው ጋር ደግሞ ያኔ እናያለን ነው።
የአባዩስ አባይ ግደይ ምንድን ነው? አባይ ትግራይ ነው።
በቃ እሱ ደግሞ የትግራይ ነጻነት advocacy፣ ያው የትግራይ ነጻ መንግስት።
አባይ ሆኖ ስሙ ግን የትግራይ
ስሙም አባይ ሆኖ አባይ ትግራይ።
አብሮ ባይ ነገሮች ካጋጠሙ በዚህ ወደ ትግራይ እንሻገር እንዴ?
አይ ብዙዎቹም እኮ አዎ እንግዲህ በቃ አዎ ይሄን በዚሁ ላይ እንትን እናደርግ። ምንድን ነው ይሄ ህዳሴ ግድባችን ስኬት በጣም አስደሳች ነው። ይሄ የህዳሴ ግድብ አስደሳች ስሜት ግን መሪዎቹን ስለሚያስመሰግን የሚያንገበግባቸው ኢትዮጵያውያኖች ግን በጣም ያሳዝናሉ። ለሌላ ተቀጥረው አይዟችሁ ከእናንተ ጋር እንሰለፋለን ምናምን ያሏቸው ሀገሮች ለማስደሰት ሲሉ በዚህ ደረጃ የሀገራቸው ከፍታ ነገ ልጆቻቸው የተሻለ ህይወት የሚኖሩበት የተሻለ ህይወት የሚመጣባትን ሀገር ማንኳሰስ፣ ለዚህ ደግሞ ተገቢውን ክብር አለመስጠት በጠላት ዘንድም እንደሚያስንቃቸው በጠላት ዘንድ ራሱ ለምን አሁን ስለ ምስክርነታቸው እኛ እናመሰግናለን። By the way ግብጾች በተደጋጋሚ ጠዋት ከፈት ስታደርግ የግብፅ ሚዲያ በቃ አብይ አህመድ ከፈት ስታደርግ አብይ አህመድ ከፈት ስታደርግ አብይ አህመድ ነው የሚሉት እንጂ ኃይለስላሴ፣ መለስ ዜናዊ ምናምን አይሉም። እና እነሱ በዚህ መሰረት ያው ምስክርነታቸውን እየሰጡ ነው። ለማንኛውም አስደሳች እንትን ነው። ከዚሁ ጋር አሁን ከዳንጎቴ ግሩፕ ጋር የተፈረመው የማዳበሪያ ፋብሪካም በአፍሪካ ግዙፉ ነው። ያው ግዙፍ ከሚባሉ ለኢትዮጵያ ገበሬ በጣም ትልቅ ትርጉም አለው። ባለፈው በእቅድ ነበር፣ አሁን ወደ ስራ ሊገባ መፈራረም ተደርጓል። ትልቅ ስኬት ነው። እንግዲህ በአዲሱ ዓመት ይመጣሉ የተባሉ ብዙ ስኬቶች አሉ። እኛ እነዚህን ስኬቶች እንጠብቃለን። እነዚህን ስኬቶች ከዳር የሚያደርሱልን መሪዎች እንዲኖሩን እንፈልጋለን። ከዛ በተረፈ ግን ልክ ይሄ እንትን ባለበት መንግስት እንጥላለን፣ ጥለን ወዴት እንሄዳለን? እሱ አይመለስም። ጥለን ለህዝብ ምንም እናመጣለን የሚባል ፕሮግራም የለም። ግን እንጥላለን የሚል የፖለቲካ ፕሮግራም በቃ ዝም ብለሽ እንትኑን ስታዩ ራእያቸው መንግስት መጣል የሆነ እዚህም እዛም እዚህም ጥምረት ይፈጥራሉ። በዚህ ዘመን እንግዲህ በዚህ ስኬታችን አስደሳች በሆነ እንዲቀጥል የባህር በር ሌላው ጉዳይ እና ወደ እንትን ከመሄዳችን በፊት እዚሁ ላይ ለማጠቃለል የእኔን ሀሳብ የውጭ ጉዳይ ሳምንታዊ መግለጫ ላይ ሁለት ነገር፣ አንደኛ ስለ ህዳሴ ግድቡ፣ ማለት ግብጾች በዚህ በህዳሴ ግድብ ዙሪያ ከፍተኛ ዓለም አቀፍ ጫና ለመፍጠር እየተንቀሳቀሱ ነው፣ ዲፕሎማሲያዊ ጫና ለመፍጠር። ነገር ግን ይሄ የግብጾች ሙከራ በኢትዮጵያ ላይ ምንም አይነት ጫና የለውም ነው ያለው የውጭ ጉዳይ ሚኒስትር። ምንም አይነት ጫና የለውም በቃ ብሎ አጣጥሎታል። አዎ፣ አይ ቀጥሎም ብቻ በአጠቃላይ አዎ ኢትዮጵያ ላይ አንደኛ ይሄ ከባድ መልእክት ነው። By the way ለግብጾች ብቻ አይደለም፣ ይሄ ከግብፅ ጋር ለተሰለፉ ኃይሎችም እንኳን እናንተ ግብፅ ራሷ ምንም አታመጣም ከዚህ በኋላ ተብሏል። ምንም አታመጡም፣ በቃ ምንም አታመጡ ተብላቸዋል። Okay።
ለእነሱ እንንገራቸው።
አዎ፣ ለእነሱ እንንገራቸው። ሁለተኛ ስለ ባህር በር ተጠይቆ የተሰጠው መልስ ኢትዮጵያ ከእንግዲህ አንድ የባህር በር ብቻ አይደለም የሚኖራት፣ አንዱ በቃ ያለቀለት እንደማለት ነው። ለእኔ ይሄ እንደምታው ገባሽ?
ተጨማሪ ያስፈልጋታል።
ኢትዮጵያ አንድ የባህር በር ብቻ አይደለም የሚኖራት፣ ይሄንንም ተብላችኋል። ስለዚህ የባህር በር ከሶማሌ ጋር ከምን ጋር የምታደርጉት አሰላለፍ ሁሉ ምንም ዋጋ አጥቶ አሁን ኢትዮጵያ ቢያንስ ከአንድ በላይ፣ ሶስትም ሊሆን ይችላል፣ ግን ቢያንስ ሁለት፣ ከአንድ በላይ የባህር በር ልታሳካ እንደምትችል መንግስት በቁርጠኝነት ተናግሯል። የህዳሴ ግድብ ደግሞ ወደዛ የሚያደርሰን ነው። ምንም ለዚህ ትብብር ሲሉ ሌሎች ሀገሮች የባህር በር ለኢትዮጵያ ከመስጠት በሰላማዊ መንገድ፣ ሌላው በተግባር አሁን መሬት ላይ የተደረገው ነገር ደግሞ ከበርበራ ወደብ አዲስ አበባ የባቡር ሀዲድ ይዘረጋል። ይሄ ስምምነት ተደርጓል። ለዚህ የባቡር ሀዲድ የተባበሩት አረብ ኤሜሬት 3 ቢሊዮን ምናምን ዶላር ሰጥታለች፣ መድባለች። ስለዚህ እነዚህ ትልልቅ ነገሮች የባቡር ሀዲድ ተዘረጋ ማለት የባህር በር ለመጠቀም ያለንን እድል በጣም ያሰፋዋል እና ምናልባት መዳረሻችን የት ነው ምናምን የሚለው ነው ያው ጊዜው ሲደርስ እናያለን እንጂ ዝም ብሎ እዛ አሰብ አሰብ የሚለው ብቻም አይደለም። እንደውም ባይሆንም ይመረጣል። አሰብ ቢሆን ኤርትራውያኖች ሻዕቢያ ተጠቃሚ ይሆን ነበር ለሱ። ግን አሁን ወደዚህ ሊመጡ ነው ብሎ እንትን የሚለው ኢትዮጵያ መንግስት ሌሎች ብዙ አማራጮች አሉት። ምናልባት እሱንም ጨምሮ ሊሆን ይችላል፣ ከሱም ውጭ ሊሆን ይችላል። እንደዚህ አይነት ተስፋ በሀገራችን ላይ አለ። እንደዚህ አይነት ድል በድላችሁ አንድ ቀን ዞር ብላችሁ መታችሁ አብራችሁን ለመደሰት ብትሞክሩ እንደ ዜጋ እንደ ኢትዮጵያዊ እንመክራለን።
ግን ስለ ባህር በር ስታነሳ እኮ አንድ ነገር አስታወስከኝ። አሁን የዚህ
አንድ ነገርን አንድ ነገር እያስታወሰሽ
ምናልባት ከዚህኛው አጀንዳ ጋር ስለምትሄድ ነው፣ ሌላ ጊዜ ልናነሳው አይገባም። የዚህ የመሰረት ድንጋይ ያስቀመጡትና የግድቡ ባለቤት አቶ መለስ ናቸው ለሚሉ ሰዎች ሁለት የባህር በሯን ያሳጡ
እሱን ትተን ነው።
አንዳንድ ጊዜ ስለምናልፈው ችላ እያልን የምናልፈውን ነገር ለመሳሳት ምክንያት እየሆንናቸው እንዳይሆን ላስታውሳቸው ብዬ ነው። እዚህ ጋር ኢትዮጵያ ያጣችውን የባህር በር ጉዳይ ነው ለእኛ የሚያሳስበን ወይስ የእሳቸው የመሰረት ድንጋይ ማስቀመጥ ነው እንደ ከሃዲ የሚያስቆጠራቸው?
በቃ እኔም አሁን መጀመሪያ ስለ አቶ መለስ ሳስብ የሚመጣልኝ አንገቷ የተቆረጠች ኢትዮጵያ፣ የባህር በር ያጣች፣ ከዛ በኋላም ደግሞ በዚህ ምክንያት ለብዙ ትርምስ የተዳረገች ሀገር ነች መጀመሪያ የምትመጣልኝ። ቀጥሎ ነው እንግዲህ እዛ ጋር ሄደው
እና እንዴት ነው ይሄ ውለታ የሚሆነው ብዬ ነው የመሰረት ድንጋይ ማስቀመጥ ለአባይ ላይ ቀድሞ የነበረ ፕሮጀክትን። እንደውም እኔ ሳቅ ፕሮፖዛሉ ራሱ በፍቃድ ተጠይቀው ልዑል ራስ መንገሻ እሳቸው የግድቡ ባለቤት እንደሆኑ እየታወቀ ከእሳቸው ታሪክ ጋር እንዳይገናኝ ተደርጎ ፕሮጀክቱ ተቆርጦ ልክ የራሳቸው ያደረጉ ሰዎች ናቸው ነው የሚባሉት ኢህአዴጎች። እና ስንት ታሪክ አለ እንለፈው የምንለው እና አንዳንድ ጊዜ እያስታወስናቸው እንሂድ ብዬ ነው። ወደ ማጠቃለያው እንሂድ። ብዙም የምናወራው ጉዳይ አይኖርም።
ዝም ብሎ አጠር አድርገሽ፣ አዎ፣ ሰዓትም እንትን ስላለ
እንደነበረ ስለሆነ ያለው።
አንዳንዴ ትንንሽ ነገሮች ይኸውልሽ ትልቅ ነገር አውርተን መተን እንትን ሲሆን ያው ከዚህ በፊት ትንንሽ የምትያቸው አንቺ ራስሽ ማለት ነው። ዝም ብለን
ለምን ትንንሽ እላቸዋለሁ መሰለ? ዛሬም እንደዛው ነው እንግዲህ ያለኝ አቋም። አሁን ማህበረሰቡ አሁን ስለ ትግራይ ልናወራ ነው እንግዲህ በቅርቡ በተለይ በራያ አካባቢ ያለው አመፅ አይደለ የጎላ እንቅስቃሴ የሚታይበት የሚባለው፣ ማህበረሰቡ እኔ የማልፈልገውን ያልመረጥኩትን አያስተዳድረኝም የሚል ሀሳብ እያንጸባረቀ ነው እየተቃወመ ያለው። እንግዲህ እንደ አቶ ታደሰ አካሄድ ደግሞ ሿሚም ሻሪም የኔ ስልጣን።
አንቺም እንደ ሻርሻቸው ማለት ነው። አቶ እንዳልሻቸው።
የኔ ነው በሚል እሳቤ በሚያደርጉት እንቅስቃሴ ውስጥ እንደ ምንድን ነው ልክ እንደሆኑ ሊያረጋግጡላቸው የሚፈልጉ የእሳቸው አይነት ሰዎች አሉ። እንግዲህ በህገ መንግስቱ መሰረት የ TPLF ስልጣን ነው የመሾምም የመሻርም የሚል ሀሳብ እየደገፏቸው ወይም ሊያሳስቷቸው እየተጠቀሙባቸው ያሉ ሰው ናቸው። በእርግጥ እኔ ሁሉም ቁም እስረኞች ናቸው ብዬ ስለምገልጻቸው አሁን ባለው ስህተት ውስጥ ባይገቡ አይገርመኝም። ግን አንደኛ TPLF አለ ወይ የሚለውን ጥያቄ እንደሚነሳባቸው ሳያቆሙ ወይ እንግዲህ በህገ መንግስቱ መሰረት ከሆነ እያደረግን ያለ ነው ካሉ በህገ መንግስቱ መሰረት ከምርጫ ቦርድ ፍቃዱ የተነጠቀ ህጋዊ አይደለህም የተባለን አካል ዛሬም የመሾም ስልጣን አለው በሚል አካሄድ ህዝቡ ላይ እየጫኑበት ያለን የተሳሳተ ነገር ያሳያል። መቼም ቢሆን ያው በነገራችን ላይ ማጠቃለያው ይሄ ቅድም ስንላቸው ከነበሩት ከሜቴክም ባለስልጣናት በአጠቃላይ እዛ ክልል ውስጥ ያሉ እንደ ፖለቲከኛ እንደ ወታደራዊ ባለሙያ የመጡ ሰዎች ህግና ስርዓት በሚባል መንገድ መጥተው የማያውቁ ሰዎች ናቸው። ምናልባትም ህግን ማወቅም ያው መግለጥን ማንበብም ይጠይቃል። ያንን እድል እንዳልነበራቸው አውቃለሁ። ቢያንስ ግን አንዳንድ ጊዜ ሌሎች ላይ የሚፈረደው ነገር እኔም ላይ በዛ ልክ ሊፈረድ ይችላል የሚል የህግ ጥያቄ እንኳን አይጠይቅም አይምሯቸውና ስለ ወንጀለኛ የሚለው ህግ ስም ስለሚገልጻቸው በዛ እንግለጻቸው። ወደ ማህበረሰቡ ስንወርድ ግን እኔ አሁን በጣም እየታከተኝ የመጣ ነገር ቢኖር ምንድነው፣ በወታደራዊ ሳይንስ አንድ ወታደር ጦር ሜዳ ስለሄደ ብቻ፣ ስለታጠቀ ብቻ ኮሽ ወዳለ ቦታ አይተኩስም አይደለም። የሚዋጋውን ጠላት የት አካባቢም እንዳለ በምንም መጠንና ኃይል የተደራጀ እንደሆነ አውቆ ነው አይደለም ሄደው። አሁን እዛ ክልል ላይ ያሉ የፖለቲካ ተንታኞች ነን የሚሉ፣ የለውጥ አራማጆች ነን የሚሉም ጭምር ማለት ነው፣ ለውጥ ፈላጊዎችም ጭምር ችግሩ የት እንዳለ ያወቁት አልመሰለኝም። ችግሩን ስላላወቁት ኮሽ ባለ ቁጥር አመፅ፣ ኮሽ ባለ ቁጥር ሰልፍ ላይ ነው ያሉት። አሁን ብዙ ቦታ ላይ ኮሽ እያለ ለምሳሌ ማህተም ነጠቁ ብለህ የሆነ አካል ላይ፣ የሆነ አንድ የተደራጀ ወንበዴ ላይ አመፅ ወይም ሰልፍ ተቃውሞ ይመጣል። ወንበር ተነጠቅን፣ ወንበር ተመለሰ፣ ወንበር ሊወስድ እየመጣ ነው በሚሉ ኮሽታዎች እሽክርክሪት ውስጥ ነው ያለው። ይሄ ደግሞ ህወሓት እድሜውን የሚያረዝምበት፣ ባለስልጣናቱ ወንጀለኞቹ በገንዘብ የተደራጁት የወርቅ አዝማች የተባሉት እንትን ነው፣ የየቀን ህይወታቸው ነው፣ የየቀን ስራቸው ነው። ስለዚህ ሰው ወይም የፖለቲካም ተንታኝ ነኝ የሚል፣ ለውጥን ፈላጊ ነኝ የሚል የችግሩ ምንጭ የትኛው ቦታ ማን ጋር ይሄ የስበት ማዕከል የሚባል አለ፣ የት እንደሆነ ስላላወቁት ነው። ህዝቡም እንዳላወቀ አውቀዋል።
እነዚህ አራማጆቹ።
እነሱም የተለያየ አጀንዳም እየሰጡ
እየፈጠሩ እዛም ኮሽ እዚህም ኮሽ እያደረጉ ይኸው 5 ዓመት በትንሹ 4 ዓመት ተሄደ ማለት ነው። አሁንም ዛሬም ነገም የችግሩ ምንጭ ላይ ተመልሰው ወደኋላ ሄደው even እኔን አቶ ጌታቸውንም ጭምር ነው የችግሩ ምንጭ የት እንዳለ ራሱ የሚያውቁት አልመሰለኝም። ዝም ብሎ በሽክርክሪት ውስጥ እንዳለ
የችግሩ ምንጭማ ህወሓትን ከስሩ ነቅሎ መጣል ነው። ሰንኮፉን
አይደለም የችግሩ ምንጭ ሳይሆን እሱ ህወሓት የሚባል አካል የፈጠረ ማን ነው? ተፈጥሯል እኮ አንድ አካል ሰውን የሚበላ የተለያየ ማለት በጭራቅ የምትመስለው physical ያለው ህወሓት እኮ ተፈጥሯል። ማን ፈጠረው? እሱ ለምን ተፈጠረ? እስካሁንስ እንዴት ቆሞ መሄድ ቻለ? እስካሁንስ እንዴት ህዝቡን እየዋጠ መቋቋም ቻለ? እዚህ ጋር ያለው ጥያቄ ካልተመለሰ ያ ጭራቅ ግራ እጁን በዘረጋ ቁጥር ወደዛ አካባቢ ኃይል ብታደራጅ፣ ቀኝ እጁን በዘረጋ ቁጥር ኃይል ብታደራጅ መፍትሄ ሊሆን አይችልም። ስለዚህ የችግሩ ምንጭ የዚህን ጭራቅ ፈጣሪ ማን ነው፣ ለምን ተፈጠረ ወደሚል ሁሉም ለውጥ ፈላጊ ተሰባስቦ ካልመጣ የሚመጣ ለውጥ የለም። ነገም በዛው መንገድ ሊቀጥል ነው እና አሁንም የችግሩ ምንጭ ላይ ብንወያይ በምን ይህንን ሀሳብ አነሳለሁ መሰለህ፣ አጠር አድርጌ ልናገረው። አብዛኛው ለውጥ ደጋፊ ነኝ፣ ለውጥ ለማምጣት የተደራጀ ኃይል አለኝ የሚለው አካል አንዳንድ ጊዜ የትላንትናን የነ መሪዎቻቸውን የነ ስብሐትን ታሪክ ስትመዝ እንደ አዲስ ደንግጦ ይሰማሃል። ይሄን ሳያውቁ ነው እንደሚታገሉት ትልና ምንም አይነት የመታገያ መሳሪያ ሀሳብ ምንድን ነው መነሻ ምክንያት እንደሌላቸው ይገባል። ስለዚህ ገና እነሱን ለምን እንደሚታገሉ ለምን ለውጥ እንደሚያስፈልግ የማስረዳት ሌላ የቤት ስራ ይጠበቅብናል ማለት ነው። ስለዚህ አሁንም በአጠቃላይ የሚደራጀውም የሚታጠቀውም የሚያምፀውም ሰልፍ የሚወጣውም የችግሩ ምንጭ ላይ ተመልሶ ለዚህ የዳረገን አካል ማን ነው፣ ምንድን ነው፣ ምን እንድንሆን የተፈለገው ወደሚል ጠልቆ ካልተመለሰ በስተቀር የሚለወጥ ነገር የለም። ምናልባት የፌዴራል መንግስት ይሄንን የችግር ምንጭ የሆነውን አካል ወደ ሜዳው ስለላከው ይመስለኛል አሁን በተረጋጋ መንፈስ ምንድን ነው ችግሩ already ታውቋል። ችግሩ እንዴት እንዳይመለስ እንዳያንሰራራ ማድረግ ወደሚቻል ሌላ ምዕራፍና ሌላ step የተሄደው እና በዚህ ልክ ካላወቅነው ትርጉም የለውም ለማለት ፈልጌ ነው።
እሺ፣ ጥሩ ነው። አመሰግናለሁ። አዎ፣ እናብቃ።
እናመሰግናለን። እንግዲህ ያው ይበቃናል። ለዛሬ የነበረን ይህን ይመስላል። በሳምንቱ አበይት ያልናቸውን ርዕሰ ጉዳዮች አነሳን። አብራችሁን ቆይታችሁ ደግሞ ፕሮግራሞቻችንን ስለተከታተላችሁ እጅግ እናመሰግናለን። መልካም ሳምንት ይሁንላችሁ።
አመሰግናለሁ።